ሰላም ጤና ይስጥልን ውድ የአርማቲዩብ ቤተሰቦች፣ እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ቦታ ሁሉ ይድረስ። በዛሬው የትንታኔ ዘገባችን ላይ ባለፉት ቀናት ሲካሄድ ቆይቶ በተጠናቀቀውና እጅግ በከፍተኛ ጉጉት ሲጠበቅ በነበረው በብልጽግና ድርጅት አንደኛ ጉባኤ ላይ ትኩረት እናደርጋለን። በጉባኤው ላይ ምን ምን አይነት ወሳኝ ጉዳዮች ተነሱ፣ አወዛጋቢ ጉዳዮች የነበሩትስ የትኞቹ ናቸው የሚለውን በስፋት እንዳስሳለን። አብራችሁን በመቆየት ስትከታተሉን አርማቲዩብን share፣ like እና subscribe ማድረጎን፣ የደውል ምልክቱንም እየተጫኑ ቤተሰባችን መሆኑን እንዳይዘነጉ ለማስታወስ እንወዳለን። አንደኛው የብልጽግና ጉባኤ አገሪቱ ከገባችበት ውጥንቅጥና ፓርቲው ውስጥ ሲሰሙ ከነበሩ ሽኩቻዎች አንጻር ምን ይፈይድ ይሆን በሚል እጅግ በከፍተኛ ጉጉት ሲጠበቅ ነበር። ከጉባኤው በፊት ሲናፈሱ የነበሩት እከሌ ይነሳል፣ እከሌ ይቀየራል የሚሉ አሉባልታዎችና የውስጥ ለውስጥ ወሬዎች የጉባኤው ተፈላጊ ነጥቦች ነበሩም። ከዚህ በተጨማሪም ብልጽግና ከህወሓት ጋር ሊኖረው የሚችለው ቀጣይ ግንኙነትን በማስመልከትም ጉባኤው ምን አቋም ይይዛል የሚለው ሌላኛው ትኩረት የተሰጠው ጉዳይ ነበር። ታዲያ ለ3 ተከታታይ ቀናት ሲደረግ የነበረው ይኸው ጉባኤ ሲጠናቀቅ የተከሰቱት ጉዳዮች የተፈራውን ነገር እውን ያደረጉ ሆነዋል። ብልጽግና ፓርቲ ከህወሓት መራሹ ኢህአዴግ የወረሰው እንጥፍጣፊ ባህል ይኖር ይሆን? ፖለቲካችን ይሉኝታ ያጠቃዋል። ይሉኝታ ደግሞ አንድ ነገር እየፈለክ በምን ይሉኛል ሳትጠይቅ ሳትታገል ትቀርና በመጨረሻ የረባ ነገር ሳትሰራ ሕዝብህንም ሳትጠቅም እንደ ሸንኮራ አገዳ ተመጠህ እንድትጣል ያደርግሃል። ይህ ጉባኤ በእነ አቶ ገዱ ላይ ያደረሰውም ይሄንኑ ነው። አቶ ገዱ አንዳርጋቸው ከቅርብ ጊዜ ወዲህ የወከላቸውን ሕዝብ የገጠመውን የህልውና አደጋ ተረድተው ወደ ሕዝብ ለመቅረብ መሞከራቸው የአደባባይ ሐቅ ነው። ለውጡን ካመጡት ግንባር ቀደም አመራሮች መካከልም ይጠቀሳሉ። ነገር ግን የለውጡ ሞተር ሆነው ሳለ ባልተለመዱና ነገም ላይ ስጋት በሚያጭሩ እሳቤዎች የተነሳ ከወሳኝ ቦታዎች ገለል ሲደረጉ ቆይተው ይኸው አሁን ሲፈራ የነበረው ነገር ደርሶባቸዋል። አቶ ገዱ አንዳርጋቸው ከብልጽግና ማዕከላዊ ኮሚቴ አባልነት ተዘለዋል። አንዳንድ በውስጥ አዋቂነት የሚጠረጠሩ አክቲቪስቶች ዛቻም እውን ሆኗል። ገና ለገና ፋኖ ኢመደበኛ አደረጃጀት ነው የሚለውን ቋንቋ ስለተቃወሙ ብቻ ከመሬት ተነስቶ ሲደነፋ የነበረው የፌስቡክ አርበኛ ሁሉ ያለ ስስት በሚያገለግለው ፓርቲው ውሳኔ አንጀቱ ቂቤ ጠጥቷል። ያ ፊታውራሪ የለውጥ ሐዋርያ ከፊት መድረኩ ገለል ተደርጎለታልና አሁን አስረሽ ምቺው ላይ ነው። አቶ ገዱ አንዳርጋቸው በብልጽግና የማዕከላዊ ኮሚቴ ሳይካተቱ መቅረታቸው እጅግ አነጋጋሪ የሆነው የጉባኤው አካል ነው። እጩ ሆነው የተመረጡት አቶ ገዱ አንዳርጋቸው በመራጮች ሳይመረጡ መቅረታቸው ሲታይ የቅድመ ጉባኤው ነገር ላይ ጥያቄዎች እንዲበረቱ አድርጓል። ከጉባኤው በፊት አዳማ ከትመው ምን ሲዶልቱ ከረሙ የሚል ጥያቄንም አጭሯል። አቶ ገዱ አንዳርጋቸው በለውጡ ሂደት አስቸጋሪውን የአማራ ፖለቲካና የአማራ ክልልን እየመሩ የቆዩ ቢሆንም ከቅርብ ጊዜ ወዲህ በለውጡ ኃይሎች እየተገፉ እንደሆነ እየታየ ነው። አቶ ገዱ ብልጽግና ለስብሰባ ከመቀመጡ አስቀድሞ በአፈቀላጤ ሚዲያዎች በኩል ሰፊ ስም ማጥፋት የተፈጸመባቸው ሲሆን በዚህም የማዕከላዊ ኮሚቴ አባል ለመሆን ቢታጩም በቂ ድምፅ ግን ሳያገኙ ቀርተዋል። የውጭ ጉዳይ ሚኒስቴር ሆነው ያገለገሉት አቶ ገዱ አንዳርጋቸው በሰዓቱ ከውጭ ጉዳይ ሚኒስቴርነት ሲነሱ በፓርቲውም ሆነ በመንግስት በኩል ምክንያቱ በግልጽ አልተነገረም ነበር። በአሁኑ ሰዓት የጠቅላይ ሚኒስትሩ የደህንነት አማካሪ ሆነው የሚያገለግሉት አቶ ገዱ በለውጡ ሰሞን አሁን በምን ሁኔታ ላይ እንዳሉ በግልጽ ከማይታወቁት ኦቦ ለማ መገርሳ ጋር በብዙ ሰዎች ዘንድ ተቀባይነት ያገኙ አመራር ነበሩም። ኦቦ ለማ ከረጅም ጊዜ በፊት ፖለቲካዊ ኃይል እንዳይኖራቸው ተደርገው የተገለሉ ሲሆን አሁን ደግሞ ይኸው የአመራር ሰይፍ አቶ ገዱ ላይም ተመዟል። አቶ ገዱ አንዳርጋቸው ብአዴን ከስሞ ወደ አዴፓ፣ አዴፓም ከስሞ ወደ ብልጽግና እንዲቀየር ካደረጉ የአማራ ክልል መሪዎች መካከል ግንባር ቀደም መሆናቸው ሲታሰብና አሁን የገጠማቸው ነገር ከግምት ውስጥ ሲገባ ባጎረስኩ እጄን ተነከስኩ የሚያስብል ነው። ሌላው የብልጽግና ፓርቲ ጉባኤ አነጋጋሪ ጉዳይ ወልቃይትና ራያ ላይ የያዘው አቋም ነው። መንግስት ማመን ባይፈልግም በወቅቱ የነበሩት ሁኔታዎች ግን ኬንያ ውስጥ ከህወሓት ጋር ድርድር ይደረግ እንደነበር ነው። እንደው የኬንያውን እንተወው ብንል እንኳን ኦሉሴጉን ኦባሳንጆና ጄፍሪ ፌልትማን ደጋግመው የፌዴራሉን መንግስትና የህወሓትን ባለስልጣን ያውም መቀሌ ድረስ እየሄዱ ማግኘታቸውና ማነጋገራቸው ግን የማይታበል ሐቅ ነው። ታዲያ በእነዚህ ንግግሮች ላይ ዋነኛ ጉዳይ የነበሩት ራያና ወልቃይት እንደነበሩ ይነገራል። በዚህ ድርድር ወልቃይት ጠገዴንና ራያን ወደ ትግራይ ለመመለስ መንግስትና ትህነግ ስምምነት ላይ ደርሷል በሚል ሲናፈስ የነበረው ወሬም እንዲሁ ከባዶ ሜዳ የተለቀመ ሐሳብ እንዳልነበር ብዙዎች ይናገራሉ። የሆነ ሆኖ ጠቅላይ ሚኒስትሩ በጉባኤው ላይ ሲናገሩ እንደተደመጡት ከሆነ የወልቃይትና ራያ ጉዳይ ለህዝበ ውሳኔ የሚቀርብ ይመስላል። ይህ ጉዳይ እነ ኮሎኔል ደመቀ ወልቃይት ላይ ካላቸው የከረረ አቋም ጋር ፊት ለፊት የሚጋጠም መሆኑ ደግሞ ሌላው የመጪው ጊዜ ስጋት ያደርገዋል። ወልቃይት በጉልበት ተወስዶብን በጉልበት አስመልሰነዋል የሚሉት እነ ኮሎኔል ደመቀና ይህ ጉዳይ በህዝብ ፍላጎት ይወሰናል የሚሉት ጠቅላይ ሚኒስትር ፍጥጫ ወዴት ያመራ ይሆን የሚለው ጉዳይም ተጠባቂ ነው። የራያ ጉዳይንም በተመለከተ በአፍላውና በዋናው ጦርነት ወቅት ያልተሰደዱት ትግራዋዮች አሁን መንግስትና የእርዳታ ድርጅቶች ከፍተኛ ድጋፍ እያደረጉ ባለበት ወቅት ወደ ቆቦ እንዲሰደዱ የተደረጉት ለህዝበ ውሳኔው እንዲመች ነው በሚል የሚጠረጥሩ ሞልተዋል። ጉባኤው ግልጽ አቋም ባልያዘበት በዚህ የማንነት ጥያቄ ላይ ለአማራ ህዝብ ሽንጣቸውን ገትረው ይከራከራሉ የሚባሉት እንደ ገዱና ዮሐንስ ቧያለው አይነት አመራሮች ከማዕከላዊ ኮሚቴው ገለል መደረጋቸው የወልቃይትንና ራያን ጉዳይ የበለጠ ውስብስብ አድርጎታል። ይህ የብልጽግና ጉባኤ ከባድ ነጥብ የጣለበት ዋናው ጉዳይ ደግሞ የፕሬዝዳንትና ምክትል ፕሬዝዳንቶች ምርጫ እንደነበር ብዙዎች ይስማማሉ። ምንም እንኳን የዶክተር አብይ መመረጥ የማይቀር መሆኑ ተገማች ቢሆንም ምርጫው የተደረገበት አካሄድ ግን ፓርቲውን ትዝብት ላይ የጣለ ሆኗል። በብልጽግና ድርጅታዊ ምርጫ ተጀምሮ እስኪያልቅ ድረስ ዶክተር አብይ አህመድ በብቸኝነት አስመራጭ፣ መራጭ፣ ተመራጭ፣ ድምፅ ቆጣሪ የሆኑበት መንገድ ከተለያዩ ቦታዎች ትችት ከማስከተሉም በተጨማሪ የምርጫ ቦርድን ሕጎች ጉድጓድ የከተተ ነውም ተብሏል። ጠቅላይ ሚኒስትሩ የፓርቲው ፕሬዝዳንት ሆነው እንደምን አስመራጭ ሆነው ራሳቸውንና የሌሎችን ጥቆማ የመቀበል ሥራ ለመስራት ወሰኑ? ለምን ከጉባኤው ምርጫ አስፈጻሚ ሊመረጥ አልቻለም? ጥቆማው ላይ ስጋት ነበራቸው ይሆን? በጉባኤው ላይ የተገኙ የብሔራዊ ምርጫ ቦርድ ተወካዮችስ ይህንን ስህተት ማረም ማውገዝ አልነበረባቸውም ወይ? የሚሉ ጥያቄዎች ከበርካታ ወገኖች ተነስተዋል። በእርግጥም ሁሉም ነገሮች ላይ ቀጥተኛ እጅ የነበራቸው ዶክተር አብይ በምን መመዘኛና መስፈርት ምርጫውን ዲሞክራሲያዊ ሲሉ እንዳሞካሹት አይታወቅም። አስጠቋሚ፣ አስመራጭ፣ መራጭ፣ ጥቆማ ተቀባይና ተመራጭ እንዲሁም ድምፅ ቆጣሪና መዝጋቢ የነበሩት ጠቅላይ ሚኒስትሩ በብልጽግና ስብሰባ ሁሉንም ብቻቸውን ሆነው ተውነዋል። የዶክተሩ one man show በስፋት የተስተዋለበት ጉባኤ ነበርም ማለትም ይቻላል። ምርጫ አስፈጻሚ ለምን ከጉባኤው አልተመረጠም? ምርጫ ቦርድ ይህንን ስህተት እያየ ለምን ዝም አለ? የሚሉት ሙግቶች ከዚህ ነባራዊ ሁኔታ የመነጩ ናቸው። ጉባኤው ላይ ከታዩት ክስተቶች መሃል ምናልባት ለየት ያለውና ተሳታፊውን በሙሉ በሚባል ደረጃ እልህ ውስጥ አስገብቶ የነበረው ጉዳይ አቶ አደም ፋራህ ላይ ተነስቶ የነበረው ተቃውሞ ነው። የምክትል ፕሬዝዳንቶች ጥቆማ በተሰጠበት ወቅት አንድ የማዕከላዊ ኮሚቴ አባል አቶ አደም ፋራህ ላይ እጩ ሆነው እንዳይቀርቡ ተቃውሞ አቅርበው ነበር። ተቃውሞ ያቀረቡት የማዕከላዊ ኮሚቴ አባል አቶ አደም እጩ ሆኖ መቅረብ የለበትም ብዬ አምናለሁ። ምክንያቱም አደም በአፋርና በሶማሊያ አካባቢ በተለይ በኢሳና አፋር ግጭት ላይ በቀጥታ እጅ ያለው ሰው በመሆኑ ይህን ግዙፍ ፓርቲ ምክትል ሆኖ መምራት ስለማይችል በራሴ በኩል እቃወማለሁ ነበር ያሉት። ምንም እንኳን አቶ አደም ላይ ተቃውሞ ቢቀርብም በአንድ ሶስተኛ ድምፅ አቶ አደም እጩ ሆነው ሊቀርቡ ችለዋል። በዚህ ሂደት ግን የጉባኤው ተሳታፊዎች ለአቶ አደም ድጋፍ ሳይሆን ተቃዋሚውን ለማሳፈር በሚመስል መልኩ ያደረጉት ያልተለመደ ረጅምና ሞቅ ያለ ጭብጨባ በጠቅላይ ሚኒስትሩ ሳይቀር ግሳጼን ያስተናገደ ነበር። ዶክተር አብይ ይሄ ትክክል አይደለም፣ undemocratic አትሁኑ፣ የፈለገው ሰው ይመርጣል፣ የፈለገ ይቃወማል፣ በግርግር በወከባ ምናምን የሚደረግ ነገር አይደለም፣ ጥሩ አይደለም እንደዚህ ሲሉ ተደምጠዋል። አንዳንዶች ይህን አይነቱን መርህ ለራሳቸው ምርጫም ቢጠቀሙበት ጥሩ ነበር ብለው ቢተቿቸውም ይህ ብዙ የተባለለት ምርጫ ገና በመክፈቻው ዕለት ከነበረው የእራት ግብዣ ጀምሮ በበርካታ ተቃውሞችና ጥያቄዎች ታጅቦ ተጠናቋል። ከዚህ ጉባኤ በኋላ እንግዲህ ሊኖሩ የሚችሉትን ጉዳዮች አብረን የምናያቸው ይሆናል። ውድ ቤተሰቦቻችን የዛሬውን በዚሁ አበቃን። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ከዚህ በተጨማሪ በአርማቲዩብ የሚተላለፉ ሌሎች ፕሮግራሞችን በቀዳሚነት ማግኘት ይችሉ ዘንድ አርማቲዩብን share፣ like እና subscribe ማድረጎን የደውል ምልክቱንም ተጭኖ ቤተሰባችን መሆኑን እንዳይዘነጉ በድጋሚ ልናስታውሶ እንወዳለን። ሰላም።